እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የተከበራችሁ ተመልካቾቻችን፣ ጄቲቪ አፋላጊን በጄቲቪ ኢትዮጵያን የተካተላችሁ የምትገኙት፣ አሁን የምገኘው እዚህ አስኮ ብርጭቆ ፋብሪካ አካባቢ ነው የምንገኘው። እዚህ የተገኘነው ደግሞ ከዚህ ቀደም በቴሌቪዥን ጣቢያችን ተገኝታ አንዲት ፈላጊ አባቴን ፈልጋለሁ ብላ ነግራን ነበረ እና አባት ነኝ የሚሉት ግለሰብ ከቤተሰቦቻቸው ጋር እዚህ እንደሚገኙ አወቅንና እስቲ ከነሱ እንስማ። ማን ልበል ስምዎን?
አቶ ተስፋዬ እጅጉ እባላለሁ።
ተስፋዬ እጅጉ።
እጅጉ።
እሺ።
በፊት በቀድሞ የምጠራው ወታደር ቤት ግን ቤተሰቤ ስለሚቃረን ወታደር መውሰድ ጠፍቼ ሄጄ በሌላ ሰው ታምሬ ጉርሙ እባል ነበር።
እንዴት ነው ግን እስቲ ንገሩኝ እስቲ እንዴት ነው?
ታምሬ ጉርሙ የተባልኩበት ምክንያት የኔ በዛን ሰዓት የአምስተኛ ክፍል ሰርተፍኬት አልነበረኝም።
እሺ።
እና የጓደኛ የነበረ አሁን ሞቷል፣ ነፍሱን ይማረው። እና የእሱን እንትን ይዤ ተቀጠርኩ።
እሺ።
በቃ አለፍኩኝ።
ወታደር ቤት ማለት ነው?
ወታደር ቤት አዎ። ደቀ መሀሪ ነው እንትን አራተኛ ክፍለ ጦር ተቀጥሬ ወዲያውኑ ደቀ መሀሪ ነው የሄድኩት።
እሺ።
ደቀ መሀሪ ሄጄ 2 ዓመት ማሰልጠኛ ውስጥ ነው የሰለጠንነው። ከዛ በኋላ እንደገና ወደ አስመራ 24ኛ ሻለቃ ተመድቤ ሁለተኛ ክፍለ ጦር እዛው እየቀጠልኩ እያለሁ በአጋጣሚ
ግን ስለ ስሙ በደንብ ያብራሩልኝ እስቲ። ማለት ተስፋዬ እጅጉ ነው ትክክለኛ ስሙ።
እጅጉ። ትክክለኛ ስሙ።
ግን የመታወቂያ ስሙ ደግሞ ምንድን ነው?
ታምሬ ጉርሙ እዛ ያለው የበፊቱ።
አዎ፣ ታምሩ።
ታምሬ ጉርሙ ይል ነበር። አዎ።
እሺ።
እና በዛ ነው የምጠቀመው የነበረው። ከዛ በኋላ ግን ያው
ከውትድርና ሲመለሱ ወደ ተስፋዬ ተመለሱ ማለት ነው። እሺ።
እና ወደ ቤተሰቤ ስቀላቀል ያው አቶ ተስፋዬ እጅጉ ሆንኩኝ። በአጋጣሚ አሁን የልጄን የዚች የቤተልሔም ታምሬ የሚባል ስም ስሰማ ፊቷን ሳየው የኔን ፊት አይቴ እሱ ያማልላል፣ የኔ ግን ያው የወንድ ነው አይደለም። ለዛ ነው።
እስቲ ግን ቆይ አሁን እንደው ጄቲቪ አፋላጊ ላይ ቤተልሔም የምትባል አባቷን ፈልጋ መጣች። እንዴት አዩት? ከዛ እንዴት ምን ተሰማችሁ? እስቲ ንገሩኝ እስቲ ሲያዩት ምን አሉ?
እቤቱ ይኸው ብዙ ዓመት ከ9 ዓመት በላይ የተኛች አሮጊት እናቴ በስልክ ነው ከእናቷ ጋር የምትገናኝ የነበረው።
እሺ።
በዛን ሰዓት እንትን አሁን ይኸው እስካሁን ድረስ እናቴ ከተሰማ ቀን ጀምሮ የእሷ ስም ይኸው እሪ እያለች ነው። አልመጣችም አልመጣችም እስከ ማለት ድረስ። እኔ ደግሞ አንድ ነገር ብነግርህ ደስ ይለኛል ጆሲ ልጄ።
እሺ።
እኔ በጣም እምነቴ እግዚአብሔር ባለው ቀን ሁሉ ነገር ይፈጸማል።
ይፈጸማል። ብዙ ጊዜ ሌላው ስራ ላይ ያሉ ሰዎች ለመናገርም ልምዱም ስለሌለ ሊሆን ይችላል፣ አንዳንድ ጊዜ ይቸገራሉ። አንተ ግን እንደ ጥበብ ሰው ነው።
ሰራዊቱ አንደኛ የካቴድራል ተማሪ ነኝ የነበርኩት።
እሺ።
ሁለተኛ ነገር ወታደር ማለት ግልጽ ነው፣ ፍርሃት የለም፣ መደናበር የለም። ያ ነው የጠቀመኝ። ይኸው ጉልበቴ 66 ዓመት ነው እንግዲህ አሁን።
66 ዓመት።
አኝከዋለሁ።
አይገርምም?
ነሐሴ ላይ ሰባቱን ደግሞ
እስቲ ግን አሁን ማለት እንደው ታሪኩን እናውራ እስቲ። ማለት እንዴት እዛ የነበረው life እንዴት ነበረ? ከዛ በኋላ እንዴት ተፈጠረች? እንዴት ቤተልሔም መጣች? ያለውን ነገር እንዴት ጥለሃት ወደዚህ መጣ?
ወታደር መቼም ስትሆን አንድ አጋጣሚ የምትገናኘው ሴትና ወንድ የሚገናኝበት የእግዚአብሔር አጋጣሚ ነገር ነው።
እሺ።
እና ከሷ እናት ቤተልሔም እናት ጋር ሰማይነሽ ብርሃኔ ጋር ተገናኘ።
ማን ነው ስሟ? እሺ። እሺ።
አሁን ከሰማይነሽ ብርሃኔ ጋር ከተገናኘ በኋላ ብዙ ዓመት በጣም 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 የምወዳት ነች ሰማይነሽ ብርሃኔ ማለት።
እሺ።
እና ብዙ ምን ወታደርም ስለሆንኩኝ እየጠፋሁ ምንም እያልኩ አላለ ብዙ life አሳልፈን መጨረሻ ላይ ተረገዘች። እቺ ተረግዛ ምን ብላ 74 ዓመት ብላ የኔን አበባ ብቅ አደረገች።
እሺ። እሺ።
እና ቤቲ ተወለደች። ከዛ በኋላ
ማን ነው ቤተልሔም ብሎ ያወጣላት ስም? አንተ ነህ ወይስ?
እኔ ነኝ።
እሺ።
እንጂ አባት ነኝ። መወዳት ነበረ።
እሺ።
ልጆና እውነቴን ነው። እሷ መቼም ሕፃን ነች አታውቅም፣ እናቷ ታውቃለች። አንከባክባት ነበር በቃ ምንም ነገር እንትን ሳይሆን የዳይፐር ምን የለም የዛ ጊዜ አናውቅም። እና ያለው እንትን ነገር ይሄ ጨርቃ ጨርቅ ነገር ምን እያቀረብካ ለእናትየው ብዙ ብዙ ነገር በቃ።
እሺ።
ከዛ መሀል ላይ ወታደር ነገር ወታደር ነው። ከዛ በኋላ ከተወለደች በኋላ እኔ አንድ 9 10 ወር እንትን እንዳገር ወዲያውኑ ተተኮስኩ። እንዴት ወደ አሊ ጊደር ሄድኩ።
እሺ።
እርሻ ልማት ማለት ነው። በዛው እንዳለን ሱዳን እንደገባ መንግስቱ ኃይለማርያም የነበረበት ጊዜ ነው በዛን ጊዜ።
እሺ።
እና እዛ ገብተን የሚለብሱት የዩኒፎርም አለባበስ የሱዳን ወታደሮች አቡጀዲ ነገር ነው፣ የኛ የጠራ ነው። መንግስቱ ኃይለማርያም ቆዳ ጫማ ሁሉ ነው የላከልን የሲቪል ደንበኛ እንትን ያለ ቀያሪ ነው።
የራሱ የጠልያው እንትን የተለየ ነበር እና በእንደዛ በእንደዛ እያደረግን ለምን የፖለቲካ እንትን የሰላም ፖለቲካ ነው እና አይደለም እበልጥሃለሁ አትበልጠኝም የሚል ጨዋታ ነው።
አዎ አዎ
እኛም መኮራራት አለ በዛን ሰዓት እንደዛ አዎ።
አዎ አዎ ከሱዳን ጋር ማለት ነው። እሺ
እና ከዛ ከሱዳን እንትን እንዳልኩኝ በመጨረሻ ከዛ እንትን ብዬ ከሱዳን ወጥቼ ተመልሼ እንትን ብዬ አሊ ጊደር ቀጠልኩ ስራ እርሻ ልማት።
የት ነው አሊግደር?
በባሬንቱ መስመር ማለት ነው። በባሬንቱ መስመር ኤርትራ ውስጥ ነው ያለው አሊግደር ማለት ነው።
አንተም ታውቀዋለህ እንዴ? አንተም ወታደር ነበርክ?
አዎ ግዛቸው እጅጉ እባላለሁ።
ማን ልበል ስምህ? እሺ አንዳንድ ነገርም እያስታወስከው ነው።
አዎ አይ እሱ ቀድሞ ነው።
እስቲ
እኔ 72 ነው የተቀጠርኩት። እኔ 18ኛ ክፍለ ጦር ውስጥ ነበር።
እሺ
በአጋጣሚ እኔ ምድቤም አስመራ ነው።
እሺ
ከዛ በኋላ እኔ የእሱን ቤተሰብ አውቃለሁ። በአጋጣሚ አስመራ እኔ 73 ወደ 74 መግቢያ አካባቢ እኔ አስመራ ነበርኩ።
እስቲ ንገረን ስለሱ።
አስመራ በአጋጣሚ ከበረሃ ላይ ተመትቼ አስመራ እገባለሁ።
እሺ
ገጀረት አስመራ ቃኘው station ማለት ነው።
እሺ
አስመራ ከዛ በኋላ እዛ አገግሜ እንደወጣሁ እሱን ፍለጋ እሱን ነው የሄድኩት።
እሺ
እሱን አገኘሁት። ከዛ በኋላ ቤተሰቡን አስተዋውቀኝ ሰማይነሽ ብርሃኔን ያወቅኳት የዛን ሰዓት ነው ማውቃት።
እሺ
ከዛ ለ2 ወር እረፍት ወደ አዲስ አበባ ትመጣና በዛ ጊዜ ከዛ በኋላ ከ2 ወር እረፍት በኋላ ተመልሼ አስመራ ሄዳለሁ።
እሺ
አስመራ ሲሄድ እሱ በአጋጣሚ የለም። እኔ ከእናትየው ጋር በጣም አውቃታለሁ። እሱ በሆነ አጋጣሚ እዛ አካባቢ የለም ነበር። የት ሄደ? ለስራ ጉዳይ ምናምን ሄዷል ተብሎ ነው። ከዛ በኋላ እዛ በተወሰነ ጊዜ እሷ ጋር አብሬ ኖርኩ። ልጆቹ የእሱ ልጆች ጋር አብሬ ኖርኩ።
እሺ ሌሎችም ልጆች ነበሩ።
ያው ሄኖክ የሚባል ልጅ ነበር፣ የሰማይነሽ ልጅ ነው።
እሺ
እንደገና የቤተልሔም የለችም፣ ሄኖክ ነበር በሰዓቱ።
እሺ
ቤተልሔምን እርጉዝ ሆና ማለት ነው። እኔ ያየኋት ጊዜ እሷ የተወለደችው 74 ነው። እኔ በረሃ ላይ ነበር። ከዛ በኋላ ተመልሼ ወንድሜም ደግሞ ነበረ። ሌላ ደግሞ የኔ ታላቅ ወንድም ነበር።
ወታደር ነው እሱም?
አይደለም ድሮ ከፍተኞች ለቅስቀሳ ሄዷል ነበር አስመራ ምናምን።
እሺ አይ ኪነት ምናምን ነው።
አዎ የከፍተኛ ሁለት ኪነት ነበር።
እሺ እሺ
እሱ አስመራ ሄደ። የዛ ጊዜ እሷ ትወልዳለች 74፣ እኔ በረሃ ነኝ። እሱ እዛ ጋር ሄደ። ሲሄድ እሷን አግኝቷታል። እቺ ቤተልሔምን ማለት ነው። ከእሷ ጋር ፎቶ ተነስቷል። ትንሽ እያለች ግፋ ቢል 4 ዓመት 4 ዓመት የ3 ዓመት 4 ዓመት ይሆናል። ከዛ በኋላ እዛ ጋር ተገናኘ። እሱ ፎቶ ተነስቶ ፎቶዋን ይዞ መጣ። በስልክ ግንኙነት ነበረን ከሰማይነሽ ጋር እንገናኛለን። ታሪክ ሁሉ የምታስጠናቸው እነሱ ናቸው። እነሱ አያውቁም።
አማ
ልጆቹ አያውቁም። ብቻ አሁን ቤተልሔም እኮ ብታውቀው ነገር የለም።
አ
እኛ ጥቁር እንሁን ቀይ አታውቀንም። ግን እናትየዋ ታሪኩን ትነግራለች። አሁን በህይወት ትኑር አትኑር አላውቅም። ምናልባት የመጀመሪያ ልጅ ሄኖክ የሚባል አለ። እሱም ይኑር አይኑር አላውቅም። ምናልባት ረጅም ጊዜ ስለሆነ ስለዚህ ይሄን ያህል አውቃለሁ። እኔም ቤተሰብ ነበርኩ። የእሱን አንዳንድ ጉዳይ አውቃለሁ።
እስቲ ሌላ የምታስታውሰውን ነገር እሷ ካወራችው አንጻር እስቲ አይተዋል በቲቪ አይደለም እሷ ስትቀርብ?
አዎ እኔ እዛ እኛ ቴዎድሮስ አደባባይ የነበሩ ሰዎች በፊት እዛ ነበር የምንኖረው። ቴዎድሮስ አደባባይ ሰይጣን ቤት ጀርባ ነበር የምንኖረው።
እሺ እሺ
ከዛ በኋላ ከሰይጣን ቤት ወደዚህ መጣን በ74 አምፊ ቲያትር።
አሁን ሜጋ አምፊ የሚባለው ነው አይደል?
አዎ አምፊ ቲያትር እዛ ነበረን።
እሺ አ እሺ
ከዛ በኋላ ከዛ ወደዚህ መጣን። እዚህ ከመጣን በኋላ እዚህ ብዙ ቆየን። በዚህ ሰዓት ግንኙነታችን ተቋረጠ። በሆነ ኤርትራ ኢትዮጵያ የሆነ አንዳንድ ጉዳዮች ሲበላሹ ነገሮች ሁሉ ተረሳሱ።
አ
ከዛ ጋር ደግሞ ግንኙነት አጣን። ረጅም ሰዓት ቆየ በቃ እንጂ ከዛ በፊት ላይ እንገናኛለን። እኛ እዛ ሰፈር ከዛ ሰፈር ያሉ ልጆች አረ ስማችሁ ተላልፏል በጄቲቪ መቼ እንደዚህ እንደዚህ። ከዛ በኋላ ከሆነ ደግሞ አስመራ የመጣ አንድ እኔ ጓደኛ ነበር፣ አብሮ አደግ ነበር። አሁን ከሱ ጋር አብረን ተያይዘን ሄድን። እናንተ ቢሮአችሁ ሄድን።
እሺ
ቢሮአችን በደንብ ተቀበሉን፣ አየን። ፎቶውን ሳይን ያውቀዋለሁ። ፎቶውን እኛ ቤት ያለ ፎቶ እንዴ እኔ ፎቶ እኛ ቤት አለ ትፈልጊ ላመጣልሽ ይችላል። እውነትን ነው። አዎ ትንሽም ሆነ አለ ይሄን ቤተሰብ አውቀዋለሁ ምናምን በቃ ሳይ ረጅም ጊዜ አይደል አሳዘነኝ እኔ በጣም የእውነት። ከዛ በኋላ ፎቶውን አምጣለች። ፎቶውን ወሰድኩ። ከዛ በኋላ አሳየኋቸው። እሷ ጋር ያለው ፎቶና እኛ ቤትም ያለው እሱ ፎቶ እሱና ከሚስቱ ጋር የተነሳ እንደገና እዛ እያለ እሱ ለኛ ለእናቴ ላኩት ደግሞ ፎቶ አለ የቤተሰቡ ቤተልሔም 14 ዓመት ምናምን ከሆናት በኋላ ማለት ነው። 14 ዓመቷ እንግዲህ አንድ ፎቶ አለ። እሱንም ቢሮ አስቀምጬላታለሁ። ለማንኛውም ብዬ የእናትየው ፎቶ አለ፣ ሌላም ፎቶ አለ።
አዎ
ሁለቱ በዛ ዘመን የተነሱት የዛን ዘመን የስታይላቸው ዘመን እሱን ፎቶና አሁን እዚህ ጋር ብታየው ምንና ምን ነው አይገናኝም። ስለዚህ ይሄን ያህል ነው። በዛ ያን ፎቶ ይዤ ስሄድ ልጅቷ ደግሞ ስታድግም ምን ያወቅኳት የ14 ዓመት ፎቶ ስላለ ማለት ነው።
አዎ
ከዛ በኋላ አየናት ተወሰነ።
እንደው ግን በጣም በዚህ አጋጣሚ ግን እንደው አስከፊ ነበር ይሄ መለያየት አይደል? አባትና ልጅ ተለያይቶ በጣም ረዥም ዓመት ነው እና እንደው በመሃል የነበረው ጊዜ እንዴት ነበር እስቲ?
በጣም እኔ በእውነት ነው የምነግርህ ጆሲ፣ ይሄ ወንድሜ አለ አንተ ሰው ይዞራል፣ ይኸው ጆሲ አፈላላጊ ምን እያለ ይላል። አንተ አንድ ቀን ሀሳብ የለምን ብሎ ይወተውተኝ ነበር። አይ ወንድሜ ልጅ ነህ እኮ አንተ በልጅነት ነው። እኔ አለኝ አንድ ትልቅ ፈታ ያለ አምላክ አለኝ፣ እሱ ቤት አንኳኩቶ ያመጣል። ይሄ ነው መልስ።
አይገርምም? አይገርምም?
በእውነት ነው የምልህ። በቃ እምነቴ ያ ነው። ሁሌ ሌላ እንትን የለኝም። ስራ ፍለጋ እሱ ይጥራኝ ነው በቃ። እኔ ዞሬ ዞሬ አቃተኝ፣ ማስረጃ ምን ምን በሚል ይሄ ናላ የሚያዞር ነገር እያደረጉብኝ፣ እኔ ግን አምላኬን ስለምን ወደ ይሰጠኛል። በቃ ይሄ ነው እምነቴ።
ከዚህ በላይ ምን እምነት አለ?
ምንም ነገር እውነቴን ነው የምነግርህ።
የሚገርም እኮ ነው።
ልጄን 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 ብዬ አይደለም መፈረጥጠው። አንድ ቀን እሱ ብርሃን የሚሰጠኝ አምላክ ያመጣል፣ አመጣልኝ።
ጽናቱ ይገርማል አይደል?
እንትን ነው አንዳንዴ እኮ አሁን ይላል እውነትም እንደሚለው ይላል። እኔ በቃ እርግጠኛ ይመጣል ይላል። አዎ መጣ። እውነትም የሆነ ነገር ሰማን እና እንደገና ደግሞ አንዳንዴ ጉዳት ነበረበት እሱ በሆነ አጋጣሚ የሆነ ቦታ ላይ ዱርዬዎች ደብድበውት ምናምን ትንሽ ረጅም ሰዓት ሆስፒታል ተኝቶ አእምሮ ላይ ሁሉ በጩቤ ወቅቶታል። እና ስለዚህ አሁን ግማሽ ግማሽ ነገር ነው። አንዳንዴ እውነትም አይመስልህ የሚያወራው ነገር እንዴ ስትል ይቀላቅልባል።
ይረሳኛል።
900 ጥጉን ወደዚህ ያመጣል፣ ሌላ ታሪክ ያወራልሃል። ስለዚህ ይገርማል። የተምታታ ነው የሚያደርገው። አንዳንድ ነገር ላይ ደግሞ sharp ያወራል። ስለዚህ ሁል ጊዜ ይላል እንደዚህ ያወራ፣ እኔ እኮ በራሴ ሰዓት የሚመጣው ነገር ይመጣ ይላል። እኛ ለነገሩ እኛ እንደዚህ አንድ ላይ ነው የኖርነው፣ አንድ ላይ ቤተሰባችን አንድ ላይ ነው የምንኖረው እና ሁላችንም ስላለን አሁን እሱ በጣም ደግሞም ትልቅ ነው፣ ቤታችን ትልቅ ነው። እንደገና ብዙ ልጆች አሉት። አሁን እኛ ልጆች እኛ የማግኘት እኛ ጉጉት አለ። እኔ አሁን ባያት ደስ ይለኛል። ለምን ያ ቤተሰብ ነው፣ ዘርን አጠላ ማለት። ስለዚህ አንዳንድ ነገር ከሱ እኔ አሁን እጓጓለሁ፣ እሷ ትጓጓለች። ምክንያቱም እኛ ነን
እስቲ እህታችሁ ናት አይደል? እሷ እስቲ ራስሽን አስተዋውቂ። ማን ነው ስምሽ?
ዮዲት እጅጉ።
ዮዲት እጅጉ። እስቲ ንገሪኝ እስቲ ስለተፈጠረው ነገር እስቲ።
ልጅ እንዳለው እሱ እዛ ሁለት ልጅ እንዳለው፣ አንድ ወንድ አንድ ሴት ልጅ እንዳለው።
ወንድም ልጅ አለ፣
አዎ ከሷ ያው
ታናሽ ነው፣
አይ ማለት እሱ የእናቷ ከእናቷ የተወለደ
ከእናቷ የተወለደ ስለሆነ።
አዎ
አዎ በእኔ ስላልሆነ በቃ
አዎ እሺ፣ አዎ እሺ፣
በቃ እሷ ጋር ያሉት ልጆች ሶስት ልጆች ናቸው። ሁለት ወንድ አንድ ሴት ነው ያለው።
እሺ።
አንዱ ፊልሞን ይባላል፣ አንዱ ሄኖክ፣ እሷ ሴቷ ቤተልሔም። ወንዱና ሴቷ የእሱ ልጅ ነው። አንደኛው ወንዱ ልጅ ደግሞ የእሷ ልጅ ነው። ይሄ ነው የማውቀው።
አሃ ስለዚህ የእሱ ሁለት ነው ያለው።
ሁለት ነው የእሱ።
አሃ የእሷ ታናሽ አለ ማለት ነው።
አዎ አንድ ወንድ ልጅ አለ።
እሺ፣ እሺ፣
እሷ ድጋሚ አንደኛው ሄኖክ የሚሉት የእሷ ልጅ ነው።
አዎ
የእሱ ደግሞ ወንድና ሴት ሁለት ናቸው።
እሺ።
ይሄን አውቃለሁ። በቃ
ማን ነገ የነገረሽ እሱን ታሪክ?
ይሄን ቤት እሱ።
እናትሽ?
አዎ
እናትሽ ነው የነገሩሽ። እናታችሁ አሟቸው ነው የተኙት?
አዎ እግሯ ወድቃ በረንዳ ላይ እግሯ
እግሯ ተሰብሮ
እዚህ መምጣት አልቻሉም።
ተሰብሯል።
ወይ 9 ዓመት አለፈ።
አትችልም።
9 ዓመት እዛ አልጋ ላይ ናቸው።
እና የልብ በሽተኛም ነች።
አዎ እሺ
እንጠይቃቸዋለና። እሺ
በቃ ሌላ አላውቅም።
እሱ ነው የሚነግርሽ አይደል? ወንድምሽ የሚነግርሽ ይሄን ታሪክ ማለት ነው። በደንብ ነው አንቺ የምታውቂው።
አዎ አዎ እኔ እሱን ራሱ የማውቀው 80 ምናምን ላይ ነው ከአስመራ ሲመጣ። በቃ ሌላ አላውቅም።
እስቲ ተጨማሪ ነገር ንገረን እስቲ።
የምር አንዳንዴ በህይወት ስትኖር የምታያቸው ብዙ ነገሮች ናቸው። መቼም ተለያይቶ መኖር ይከብዳል። ለነገሩ ሁላችንም በበረሃም ውትድርና ከባድ ነው። ስለ ብዙ ታገለግላለህ መስሎህ በምትመራው ምሪት ነው። እንደገና ደግሞ ተበላሽቶ ደግሞ ስታይ ያሳዝናል። አባትና ልጅ ተለያይቶ ለብቻ ተራርቆ ስትኖር እኛ አንድ ላይ መኖር ስለለመድን ቤተሰባችን እናታችን አንድ ላይ ነው ያሳደገችው። ስለዚህ መለያየት እኔ አልወድም። ሩቅም ያለ ሰው ቢሆን ፈልገህ ማምጣት advantage፣ እኔ ባልጥር እሷ ትጥራለች። ለምን ዘመዳችን ነው፣ ወገናችን ነው፣ ስጋችን ነው። የእሱ ልጆች እኛ ልጆች ናቸው። እሱ ትንሽ በራሱ ሰዓት ግድም ባይኖረው በራሱ ሰዓት የረጅሙን ጊዜ አሁን መልሰህ ለማስታወስ ባይችልም አንተ የምታስታውሰውን ነገር ትፈልጋለህ። ደግሞ እንዲህ አይነት አጋጣሚ ሲመጣ አሁን እናታችን ባላት እድሜ ላይ አሁን ቀን ቀን ትተኛለች፣ ተኝታ ነው የምትውለው። ረጅም ሰዓት ቀስቅሰህ ልታዋራት አትችልም።
ስለሚያማቸው ማለት ነው።
አዎ አይ ማታ አትተኛም። ማታ ስትጫወት ምናምን ትውላለች። ረጅም ነቅታ ባያት ሰዓት ደህና ነች። በቃ ምንም እኮ ጤነኛ ነች። በቃ ሁሌ ነገር ሌላ ነገር አትነሳም።
ከአልጋ ተነስተው አያውቁም? 9 ዓመት ጭራሽ
በጭራሽ
አዎ አንዳንዴ
ሕክምና ማድረግ አልቻላችሁ?
በዊልቸር
በዊልቸር ሕክምና ታደርጋለች።
በዊልቸር።
አዎ
ሕክምና ተክለ ሃይማኖት ሆስፒታል ክትትል አላት።
እሺ።
ልብ ችግር አለባት። በቃ የልብ ችግር ነው የወደቀችው፣ ሌላ በሽታ የለባትም።
አዎ
ግን ትተኛለች፣ ረጅም ሰዓት ቀን ቀን ትተኛለች።
አሁን ተኝተዋል?
አሁን ተኝታለች። አዎ እኛ ብዙ ሰው እንቀበላለን፣ ብዙ ሰው እናስተናግዳለን። ቤታችን ውስጥ ማንም ሰው ይመጣ፣ ማንም ሰው የራበው ሰው ይመጣ ቢበላ ይችላል። ለምን በቃ እድገትህ ነው። መንደር ውስጥ ሰው ቢያድግ ነው። አንድ ላይ ስንጨፍር ስንጫወት ነው። እኔ ቤት እኔ እሷ ቤት የሚባል ጉዳይ የለም። ድሮ እኛ በኖርንበት ጊዜ እነሱ ቤት ገብተን እንበላለን፣ ከኛ ቤት ሌላ ሰው መጥቶ ይበላል ምናምን አንድ ላይ ነው እንትን የምትለው። ስለዚህ አብሮ የመኖር ነገር ልምድ ነው እና ቤት እኛ ጠቦን አያውቅም። በጣም ደስ ነው የሚለን። አሁን ማንኛውም ሰው ይመጣ አሁን በቅርብ እንኳ የኛ ወንድማችን ነው በቃ አብሮ አደጋችን ከአስመራ መጥተው ቀጥታ መጡ እነሱ አሁን
አስመራ የምታውቋቸው ሰው መጥተው ነበር?
አዎ። ከዛና ከዚህ ለመገናኘት ከባድ ስለነበረ ሰዓቱም ስለማይመች የአጋጣሚ ጄቲቪ ነው ቆንጆ advantage የፈጠረልን ስናይ ገረመን። ከዛ ወዲህ የጄቲቪ ተመልካች ሆነ የኛ ቤተሰብ በብዛት ያህል ፈላጊ ምናምን ያህል አዎ፣ አፋላጊ group እና ይሄ አጋጣሚ ደግሞ ደስ ብሎናል።
አፋላጊ
ስናየው ደስ ይላል። እግዚአብሔር ይስጥልን ብለን ነው የምናመሰግነው። የተሻለ ነገር ደግሞ አብረን አዎ።
ይሆናል ብለን እናስባለን። አዎ፣ እቺ ልጅ ታውቋታላችሁ? ታውቋታላችሁ?
እሷ ነች በቲቪ ያየናት። ያናውቃት።
ቤቲ።
እስቲ ማን ናቸው እነሱ? ማን ናቸው? እሱ ማን ነው?
ቤቲ ዋይ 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 ኣቲ ሰማንት ከመ ኣጆኺ በቃ ዋዋ ኣይትወቂ ዋ ታጎስ ይደርግ ኣጆ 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 ጓለይ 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 ኣጆ ኣጆ ቤቲ ዋ ዋ ዋ ዋ እጄ አጸብቄ ዋ 15 ዓመት እንዴ 25 ዓመት እኮ ነው የተቀመጥኩት። እኔ ከሰምዬ ጋር የምጫወተው ሌላ ነገር አይደለም። እንኳን አደራፍኪ ደሳፍኪ አደይ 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 አነለይ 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 ካልእ ነገር እዚያ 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 ጆሲ ዋ አምላክ እንዴት እንደሚያደርግህ አላውቅም። ባ ባ ባ ብርሃኑን ይስጥህ ብቻ ሁልጊዜ ሰጥቶሃል። እንደገና ያብራልህ። እንደገና እንደገና ለሁሉ ትውልድ እንድትበቃ ያድርገህ የእኔ ጌታ። በእውነት በእውነት wow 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 ሓጎስ ያብኩም ሓጎስ ያብኩም ሓጎስ ያብኩም ሓጎስ ያብኩም።
እንኳን ደስ አለሽ። እሱ አጎትሽ ነው፣ እሱ ወንድም ነው። ልጅ እያለሽ አውቅሻል። አዎ።
ግዛቸው ይበሃል።
እሷ ደግሞ
ዮዲት ትበሃል። ኮፈሊ ኮፈሊ ኣላ ማርታ ትበሃል ኣላ ጋና።
እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።